ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ተከታታዮች፣ ፕሮግራሙ ሚዛን ትንታኔ ላይ ነው የምትገኙት። በሚዛን ትንታኔ በባለፈው ቀደም ባሉት ፕሮግራሞቻችን የመጅሊሱ የ3 ዓመት ፍሬዎች በሚል ተከታታይ ክፍል ያለው ፕሮግራም መስራታችን ይታወሳል። አንጠልጥለን የተውነው ፕሮግራም ነበረ። በተለይም አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንደ አዲስ አበባ ከተማ ከመጣ ወዲህ በተለይም እንደ ምሳሌነት ያነሳ ነው የዓሊ መስጂድን ነበረ። የዓሊ መስጂድን ጉዳይ ዘግተናል። ለዛሬው ደግሞ የምናየው ወይንም በዛሬው የ3 ዓመት የመጅሊሱ ፍሬዎች በሚለው ርዕሰ ጉዳያችን የምንቃኘው የጎሮ አንቢያ መስጂድን ጉዳይ ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ቀደም ብሎ የመጅሊሱን የ3 ዓመት ፍሬዎችን ለማሳየት ሞክረናል። ያው ካሉት መረጃዎች፣ በሰራናቸው ሰርቬዮች ከደረሱን መረጃዎች ተከትለን የ3 ዓመት ፍሬዎቹን በተደጋጋሚ ሰርተንበታል። ያው ይቀጥላል። ይሄ እንደ አዲስ አበባ ብቻ ሳይሆን ጠቅላላ እንደ ሀገር አቀፍ በጠቅላላ በሀገሪቱ ላይ ይችን 3 ዓመት መጅሊስ ከመጣ ወዲህ ወይንም ይህ መጅሊስ መንበረ ስልጣኑን ከተረከበ ወዲህ በ3 ዓመት ሂደት ውስጥ ምንድን ነው ያፈራቸው ፍሬዎች የሚለውን ያው በደንብ ማየታችን የሚቀጥል ይሆናል። በዛሬው የጎሮ አንቢያ መስጂድን ነው እንደ አዲስ አበባ የምናየውና ጎሮ አንቢያ መስጂድ እንደው ምናልባት ማታቁ ካላችሁ ጎሮ አንቢያ መስጂድ የት ነው፣ የት አካባቢ ነው የሚገኘው የሚለውን ለማታቁ ምናልባት እስኪ ምስሉ ላይ የመስጂዱን ምስል በደንብ አምጣውና በደንብ አሳየኝ እስኪ። እዛ ጋር ያያችሁት የጎሮ መስጂድ አንቢያ ምስልን ነው። የጎሮ አንቢያ መስጂድ በለሚኩራ ክፍለ ከተማ ጎሮ አካባቢ የሚገኝ ትልቅ መስጂድ ነው። ይህንን መስጂድ ምናልባት ጎሮ ወይንም እዛ ለሚኩራ አሁን በቅርቡ ነው ያው ለሚኩራ የሚል የመጣው፣ በፊት በቦሌ ጠቅላላ በዛ አካባቢ ነበረ የሚጠራውና ያኔ ምናልባት ከተማው ወይንም አካባቢው ሳይቆረቆር ወይንም በመቆርቆር ላይ በነበረበት ሰዓት ላይ የአካባቢው አህል ሱና ወልጀማዓ አባቶች፣ በተለያየ በዳዕዋ ዘርፍ የሚገናኙ አባቶች የተለያየ ንዋያቸውን በማሰባሰብ መስጂዱ እንደሰሩት ነው ያሉት ሰርቬዮች ወይንም ከአካባቢው ሙስሊም ማህበረሰብ የምናገኘው ወይንም ያገኘነው መረጃ እንደሚያስረዳው። እና መስጂዱ ከተመሰረተ በኋላ ያው በየጊዜው ቀስ እያለ ያው progress እያሳየ እያሳየ ያው አሁን ወደ ደረሰበት ወደ አማረ ጎሮ አንቢያ መስጂድ ወደ በጣም ወደ ታዋቂ ወደሆነ መስጂድነት ተቀይሯል። በእነዚህ አመታቶች ውስጥ እነዚህ አባቶች ይህን ያህል አመት በአካባቢው እስልምና እንዲስፋፋ ሲያደርጉ ይሄ መስጂድ በመመስረቱ በጣም ከፍተኛ ፋይዳን ለአካባቢው ማህበረሰብ፣ ለሙስሊሙ ማህበረሰብ ከፍተኛ ፋይዳን አትርፏል። ሙስሊሙ ማህበረሰብ ልጆቹ በቀላሉ እዛው በአካባቢው በመስጂድ ሄዶ ቅርአቱን ቀርቶ እንዲመጣ፣ የእስልምናን አስተምህሮ ምንነት፣ መርሆቹ፣ አርካኖቹ እንዲያውቅ አድርጎታል። እንዲሁም እዛው ከአካባቢው እዚሁ ከሚቀሩ ከነበሩ ሰዎች ደግሞ ዳዒዎችን ጭምር፣ የሚቀሩ ልጆችን ቃሪዎችን ጭምር ያወጣ መስጂድ ነው ማለት ነው። እና እንደ ወጣት ጀማዓ ደግሞ በአካባቢው ላይ በተለያየ ዘርፍ አካባቢን ከማስዋብ ጀምሮ በተለያየ የእርዳታ ወይንም የበጎ አድራጎት ስራዎችንም በዚሁ አጋጣሚዎች መስጂዱ እንደ መስጂድ ከተቋቋመ አንስቶ እስከ አሁን ድረስ እነዚህ አይነት service ኦችን ወይንም አገልግሎቶችን ለማህበረሰቡ ሲሰጥ ቆይተዋል። እነዚህ አገልግሎቶች ሲሰጥ በነገራችን ላይ without ምንም አይነት ያለምንም ማግለልም ሆነ ወይንም ያለምንም መድሎ የትኛውንም የአካባቢው ማህበረሰብ ያዋጣውም ያላዋጣውም የሰራውም ያልሰራውም ሳይባል የአካባቢው ማህበረሰብ ልጁ አምጥቶ የሚያስቀራበት ሜዳ ነበረ። ራሱ ገብቶ የሚሰግድበት መስጂድ ነበረ። በዚህ መልኩ ነበረ ያው ጎሮ አንቢያ መስጂድ እስካሁን የቀጠለው ሂደት። በዚህ ሂደት ውስጥ በአካባቢው ሙስሊም ማህበረሰብ ዘንድ ባገኘነው መረጃ ወይንም ከአካባቢው በሚሰጡን እንደ መረጃዎች መሰረት በሙስሊሙ ማህበረሰብ መካከል የነበረው ግንኙነት ግንኙነት በጣም ጠንከር ያለ፣ መልካም የሆነ፣ ሰላማዊ የነበረ፣ ነገር ግን ሰዎች የተለያየ አስተሳሰብ፣ የተለያየ አመለካከት ሊኖራቸው ይችላል። በጊዜ ሂደት የሚዳብር ነገር ይኖራል። ነገር ግን ይሄን ያህል conflict አልነበረም። ሰዎች አስተሳሰብ ሊኖራቸው ይችላል። ወይንም የሆነ አስተሳሰብ ከሆነ ጊዜ በኋላ በዛ አስተሳሰብ ውስጥ ተቀይደው ወይንም በዛ አስተሳሰብ ውስጥ ሆነው ሊሆን ይችላል። ነገር ግን እንዲህ አይነት መጥተው ወይንም መስጂድ ውስጥ በእንደዚህ አይነት ሁኔታ conflict የነበረበት ሂደት አልነበረም። በጣም በሰላማዊ ሂደት ውስጥ እንዳለፈ ነው። የአካባቢው ማህበረሰብ፣ ጎሮ አንቢያ መስጂድ አካባቢ ያለ ማህበረሰብ በሰላማዊ ይኖር እንደነበረ፣ ተግባብቶ፣ ተረዳድቶ፣ ተቻችሎ ልጆቹን ሲያስቀራ፣ ልጆቹን ሲያስተምር፣ ራሱ መስጂድ ሲሄድ፣ መስጂድ ሰግዶ ሲመለስ በዚህ አይነት መስተጋብር የነበረ ማህበረሰብ እንደነበረ፣ ሙስሊም ማህበረሰብ እንደነበረ ያው ከአካባቢው ሽማግሌ አባቶች፣ ከአካባቢው ወጣቶች፣ ከአካባቢው እንዲሁ ባለድርሻ አካላቶች፣ ያው መስጂዱም ከቆረቆሩ አባቶችም ጭምር የሰማነው ወይንም ያገኘነው መረጃዎች ናቸው። ከዛ በኋላ ምንድን ነው ምናልባት ጎሮ አንቢያ መስጂድን የቀየረው? ከዛ በኋላ ምንድን ነው? ጎሮ አንቢያ መስጂድ ለምሳሌ ከተወሰነ ዓመታት በኋላ የ conflict ምንጮች ከምንሰማባቸው ሂደቶች ውስጥ especially በተለይ ደግሞ ከ3 ዓመት ወደዚህ በጎሮ አንቢያ መስጂድ ትንሽ የግጭት መጅሊሱ እንደዚህ አይነት ነገራቶችን ያሳደረባቸው ሂደቶች አሉ። ምንድን ነው የተፈጠረው የሚለውን ያው ማየት ግድ ይላል ማለት ነው። ቅድም የነበረው ሰላማዊ አየር እንዴት ሊቀየር ቻለ? እዛ አካባቢ ላይ መጀመሪያ ላይ ማህበረሰቡ ሰላም የሚባባል ከሆነ፣ መስጂድ በሰላማዊ መንገድ ሰግዶ የሚወጣ ከሆነ፣ መድረሳ በሰላማዊ መንገድ ልጆቹን አስቀርቶ የሚያስወጣ ከሆነ then ምንድን ነው የተፈጠረው የሚለውን ማየት የግድ ይለናል ማለት ነው። ምናልባት መጀመሪያ ላይ ከመጅሊሱ ፍሬዎች ብለን ካልናቸው ውስጥ አንዱም ትልቁ point አድርገን ያነሳነው ይሄ ነው። መጅሊሱ ላለፉት 3 ዓመታቶች መስጂዶች ሰላማዊ የነበሩበትን አየር ሪፎርም በሚል፣ ሪፎርም የሚለው በሌላ version ስንቀይረው ተሀድሶ ነው። ምን እንደሚታደስ፣ ቁርአኑ ነው የሚታደሰው፣ ሀዲሱ ነው የሚታደሰው፣ ምንድን ነው፣ ውዱኡ ነው የሚታደሰው፣ ምኑ ነው የሚታደሰው? ያው ሁሉም ሰው በደንብ ይሄንን ask ማድረግ አለበት። አንድን መስጂድ ላድሰው ሲባል ምንድን ነው የሚታደሰው? ወይንም አንድን ኢማም ላድሰው ሲባል ምኑ ነው የሚታደሰው? So አስተሳሰቡ ነው የሚታደሰው ማለት ነው። ስለዚህ someone እዛ ጋ ያለውን አስተሳሰብ የኔ አስተሳሰብ አይደለም፣ ወይንም እዛ ጋ ያለው ኢማም የኔ አይደለም፣ ወይንም እዛ ጋ ያለው መድረሳ የኔ አይደለም የሚል mentality ነው ማለት ነው። እንደዚህ አይነት አስተሳሰብ ነው ማለት ነው ያለው። እና ሪፎርም በሚል፣ ተሀድሶ በሚል በተለያዩ መስጂዶች ላይ as ሌሎችም ባለፈውም አሊ መስጂድ እንዳየነው ሌሎች መስጂዶች ላይ ሲያደርገው እንደነበረው እዛ አካባቢ ላይ ኮሚቴ የመቀየርን ስራ ነው መጀመሪያ ቀድሞ መጅሊሱ የሰራው እስከታች መዋቅር በሚል። መጅሊሱ እንደምናውቀው በአዋጅ በተሰጠው ስልጣን ቀደም ብሎ የነበሩትን የትኛውንም አስተሳሰቦች የማጥፋት ወይንም የትኛውንም አስተሳሰቦችን የመሰረዝ ወይንም ለየትኛውንም አስተሳሰቦች እውቅና ያለመስጠት መብት እንደሌለው ይደነግጋል የመጅሊሱ የወጣው አዋጅ ላይ ማለት ነው። መጅሊሱ ያስፈለገበት ዋና ጉዳይ እስከ መስጂድ አይደለም መዋቅሩ፣ እስከ ወረዳ የነበረበትን ነው። ይህ ማለት አስተዳደራዊ ሁነቶች ውስጥ አይገናኙም ማለት አይደለም። ነገር ግን መስጂድ ውስጥ ገብቶ የአቂዳንና የመሰሉ የተለያዩ እንዲህ አይነት በጣም sensitive የሆኑ ጉዳዮችን የማብካት ስልጣን አልተሰጠውም ነበረ። ነገር ግን መጅሊሱ ኮሚቴ መቀየር በሚል፣ ኮሚቴ ደግሞ የአንድ አስተሳሰብ ውግንና ያላቸው ወይንም አንድን አስተሳሰብ ለማንገስ ሌላን አስተሳሰብ ለማጥፋት የተነሱ ኮሚቴዎችን አደረገ። ቀደም ብሎ በነበረው የጎሮ አንቢያ መስጂድ የአካባቢው ማህበረሰብ ባደረግነው survey ወይም ባለን መረጃ መሰረት ቀደም ብሎ የራሱን ኮሚቴ የመስጂዱን አስተዳደር ሰይሞ በሰላማዊ መንገድ እስከ ቅርብ መጅሊሱ ኮሚቴ እስኪቀይርበት ሰዓት ድረስ ወይንም እስከሚቀይርበት ጊዜ ድረስ በዛ መልኩ የአካባቢ ማህበረሰብ እየመረጠ በሹራ፣ ኢስላማዊ አደብ ባለው በሹራ ይሆነኛል፣ ተአማኒ ነው፣ ይታመናል፣ ይሰራል ያለውን አካል ያው ሰይሞ ሲያስተዳድርና ሲሰራ ወይንም በዛ መልኩ ሲመራ ቆይቷል። ይሄኛው መጅሊስ ሲመጣ ያለ ህዝቡ ይሁንታ ነው፣ ያለ አካባቢው ማህበረሰብ፣ ሙስሊም ማህበረሰብ ይሁንታ እንዲሁም ደግሞ without ሹራ፣ ያለ ምንም አይነት ሹራ ምን አድርጓል? እኔ ያመጣሁትን ወይንም እኔ የሾምኩላችሁን የሰየምኩላችሁን ኮሚቴ ትቀበላላችሁ በሚል ያው conflict ኡ እዛ ጋ ነው ቅራኔው የሚፈጠረው። ለምን በየትኛውም ቦታ ላይ ህዝብ ሿሚ ነው እንጂ ሿሚና ሻሪው ህዝብ ነው። በየትኛውም በዴሞክራቲክ እንትን ውስጥ ብንሄድ ህዝብ ወደ አንድን መሪ ወደ መንግስትነትም ወደ ስልጣን የሚያመጣው ህዝብ ነው። Then ከስልጣን የሚወስደው ደግሞ ህዝብ ነው። ምክንያቱም በመካከል በሁለቱም በባለስልጣንና በስልጣንና በባለስልጣን መካከል ያለው ወይም በሿሚነትና በተሻሪነት መካከል ያለው ዋናው ትልቁ point ምርጫ የሚባል ሂደት ነው ያለው። እና ዴሞክራቲክ በሆኑ ቦታዎች ላይ ሿሚው ህዝብ ነው፣ ሻሪውም ህዝብ ነው። መጅሊሱ ግን ምንድን ነው ያደረገው? ህዝብን ባላማከለ መልኩ even የሚቀጥሉ 3 ዓመታቶችን የምርጫ ሂደቶችን መጠበቅ አልፈለገም። ያንን target ለምን አልጠበቀም? ለምንድን ነው ያልፈለገው? ወደፊት ፍላጎቱ ምንድን ነበር የሚለውን እንመጣበታለን። ነገር ግን በዚህ መልኩ በአንድ ወገን ብቻ የታጠረ ኮሚቴ አደረገና አመጣ። ከዛ በኋላ የመስጂዱን ጠቅላላ ሁኔታ መቀየር ጀመረ ማለት ነው። ከአካባቢ ማህበረሰብ ጋር የራሳችን ደርስ እንጀምራለን የሚል scuffle ውስጥ ወይንም ግብግብ ውስጥ ተገባ። Conflict ኦች በዛው መጀመሪያ ላይ ሰላማዊ የነበረው ማህበረሰብ ክፍል እየተራራቀ፣ እየተቃረነ፣ ቅራኔ እየተፈጠረ መጣ። በተደጋጋሚ ያው conflict ኦች መጥተዋል። Even መውሊድን አታከብሩም በሚል ጭምር ትልቅ እንትኖች ነበሩ። ላለፉት በርካታ ዓመታቶች በመውሊድ ጉዳይ ላይ ምንም አይነት ነገር ተነስቶ የማያውቅበት መስጂድ ማለት ነው። እና በዚህ መልኩ መጅሊሱ ላለፉት 3 ዓመታቶች መስጂዱ በጣም ሰላማዊ የነበረበትን አየር ቀይሮ ያፈራው ፍሬ የ conflict፣ አንድነትን የመበተን፣ ሙስሊሙ ማህበረሰብ አንድ እንዳይሆን፣ ሙስሊሙ ማህበረሰብ ሰላማዊ እንዳይሆን፣ ማህበራዊ ጉርብትናውን እንዳያጠናክር፣ እንደገና ደግሞ በ even እንደ ሙስሊም እንደ አካባቢው ሙስሊምም የጋራ አንድ የሆነ የጋራ ነገር እንዳይኖረው ይሄ አድርጓል። እና የመጅሊሱ ፍሬ አንዱ ይሄ ነው ማለት ይቻላል። በሙስሊም መካከል አንድነቱን የበለጠ ሽንቁሩን ማስፋት የመጅሊሱ የ3 ዓመት አንዱ ፍሬ አድርገን ልንወስደው እንችላለን። ህዝብን የመናቁን ማሳሰሩን ምናምን እንደው ሌሎችም ቦታዎች ላይ የተነሱ ስለሆነ እሱን ትተን ነው። Then ይሄ ኮሚቴ ከመጣ በኋላ ምንድን ነው እዛም ጎሮ መስጂድ ላይ ከመውሊድ ከምናምን ባሻገር ካሉት ቂራት ይሰጠን፣ የእኛ ቦታ ይሰጠን፣ የእናንተ እንደዚህ እንደዚህ የሚለው ነገር ከማለት ባሻገር ምንድን ነው የተፈጠረው? Actually በመሰረቱ በመጀመሪያ ውስጥ በአንድ ቤት ውስጥ ወይንም በአንድ መስጂድ ውስጥ ሁለት አይነት አስተሳሰብ በአንድ ውስጥ ትምህርት አገልግሎት መስጠት ይችላሉ ወይ? ለምሳሌ በአንድ ኮሌጅ ውስጥ ወይንም በአንድ ዩኒቨርሲቲ ውስጥ engineering department ቢሆን በ engineering department ውስጥ የ medicine ትምህርት መስጠት የሚቻልባቸው ምን አይነት እንትን ነው ያለው? ነገር ግን ላለፉት 3 ዓመት በየቦታው በየቦታው መጅሊስ ተሹሜያለሁ የሚል ኮሚቴ ያለ ስልጣን ገደቡ ሲሰራ የቆየው የሆነን አካል ካልገባ፣ ገብቶ ቂራት ካላስቀራ፣ እንትን ካላል፣ አሁን እዚህ ጋር ሊያጋጩ ይፈልጋሉ። ቂራት ቢቀራ ምን ችግር አለው? ምንም እኮ ችግር የለውም። ግን conflict ያመጣል። እዚች ጋር አንዱ ያስተማረ እዛች ጋር ሙሽሪክ ሙብተዲእ እያለው፣ እዛ ጋር አንተ ካፊር እያለው በምን መልኩ ነው ቂራት የሚከናወነው? በምን መልኩ ነው ሁለት አስተማሪዎች በስነ ስርዓት ቆመው ሊያስተምሩ የሚችሉ? So ይሄንን ነው ሲሰራ የቆየው። ነገራቶች ለምሳሌ አንዱ ጥጉን ይዞ በሰላማዊ መንገድ የራሳ የጋራ consensus ኖሮ አንዱም የሆነ ቦታ ላይ ቢያስተምር፣ አንዱም የሆነ ቦታ ላይ ቢያስተምር ጥሩ ነው። በነገራችን ላይ እነዚህ የጋራ ብናስተምር የሚለው ጥያቄ ራሱ ቢነሳባቸው የአህሉ ሱና ወልጀማዓ የተሰውፍ ላይ የሱፍያ መስጂዶች እንጂ የመድኸልያ ወይንም የዋሃብያው ዓለም ባንክ ያሉ መስጂዶች ላይ ሲነሳ አታዩም፣ አታስተውሉም። ለምን? ኮሚቴ የነሱ ነው፣ መጅሊሱ የነሱ ነው። መጅሊሱም ያንን አይፈቅድም። ሀታ ዳዕዋ የተብሊግ ዳዕዋ ፊ ሰቢልላህ የሚሰሩ ወንድሞቻችን እንኳን አይደለም እንትን ለማለት፣ ሙዛከራ ለማድረግ፣ ቆመው ሀዲስ ለመናገር ሙዛከራ ለማድረግ አይችሉም። ለምን? ያ አስተሳሰብ በነሱ አስተሳሰብ ቢድዓ ነው፣ ምንድነው ሁራፊይ ነው፣ የሽርክ መንገድ ነው። ይሄ ነው። አንተ ጋር ሲሆን ወይንም አህለ ሱና ወልጀማዓው ሱፍያ ጋር ሲሆን መጅሊሱ የኛ ስለሆነ አስገድደን የኛን አስተሳሰብ እዛ ውስጥ ገብቶ ትምህርት እንዲሰጥ እናደርጋለን። ካልሆነ ደግሞ አስገድደን ያንን እንዲወጣ እናደርገዋለን። ውስጥ ያለውን እናስወጣዋለን፣ ከዛ እኛ እንገባለን የሚል በዚህ መልኩ ተከናውኗል እና ያንንም ሲያደርግ የቆየው ይህ ኮሚቴ ነውና ሌላው ምናልባት የጎሮ አንቢያ መስጂድ ለአካባቢው ማህበረሰብ በጣም ድምቀት ከነበሩ አንዱ ነገር የአካባቢ ማህበረሰብ ከገነባቸው ነገራቶች ውስጥ አንጡራ ሀብቱን አዋጥቶ ቆርቆሮ ተሸክሞ እንጨት ተሸክሞ ከሰራቸው ውስጥ አንዱ የሂፍዝ ማዕከል ነው። አዳሪ የሂፍዝ ማዕከል ነው እና በዚህ የሂፍዝ ማዕከል በረመዳን ወቅት ማህበረሰቡ የሚጠቀምባቸው ልጆችን አፍርተዋል። ብዙ ልጆችን ሐፊዝ አድርጎ አውጥተዋል። ይህንን የሂፍዝ ማዕከል ለመስጂዱም ለአካባቢው ማህበረሰብ ከፍተኛ አገልግሎት ሲሰጥ የነበረ ማዕከል ነው እና ይሄ የሂፍዝ ማዕከል ነበረ በጎሮ አንቢያ መስጂድ። እና ይሄ ኮሚቴ ይሄንን የሂፍዝ ማዕከል ምንድን ነው ያደረገው? ወይንም ይሄ መጅሊስ የሰየመው ኮሚቴ ወይንም የወረዳ መጅሊስ አለ፣ የክፍለ ከተማ መጅሊስ አለ፣ የአዲስ አበባ መስተዳደር ወይንም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አለ። By the way በመናበብ ነው የሚሰሩት። የወረዳ መጅሊስና የአዲስ አበባ መጅሊስ ምንም ልዩነት የላቸውም። የክፍለ ከተማ መጅሊስና የአዲስ አበባ እስልምና ጉዳዮች ምንም ልዩነት የላቸውም። ተመሳሳይ ዓላማ፣ ተመሳሳይ ግብ፣ ተመሳሳይ enemy ወይንም common enemy ለማጥቃት የሚነሱት ተመሳሳይ ነገር ነው ያላቸው እና ይህንን የሂፍዝ ማዕከል ይሄንን መጅሊስ ምንድን ነው ያደረገው? በአንድ ጀንበር ሲያፈርሱት ወይንም በሆነ አጋጣሚ ለማፍረስ አልመቻቸው ብሎ የነበረው መድረሳ የሂፍዝ ማዕከል ተማሪዎችን ለማባረር፣ ቁልፋቸውን ለመስበር፣ ቁልፋቸውን ለመዝጋት አጋጣሚዎችን ሲጠብቁ የነበሩትን ኮሚቴዎች እንደ አጋጣሚ ኮሪደር የሚባል ምክንያት መጣላቸው። Actually ኮሪደር ልማቱ የሙስሊሙ እዛ አካባቢ ላይ ያለው ሙስሊም ማህበረሰብ አህለ ሱና ወልጀማዓው ሱፍያው ማህበረሰብ ለኮሪደሩ ምንም አይነት complain አልነበረውም። እዛ ብቻ የመጣ አይደለም። ሌሎችም አጎራባች ቦታዎች ላይ በሌሎችም የእምነት ተቋማቶች ላይ የመጣ የልማት ጉዳይ ስለሆነ፣ እንደ ሙስሊም ደግሞ የልማት ጉዳይ የጋራ ስለሆነ ይሄንን ኢንካር የሚያደርግ የሙስሊም ማህበረሰብ የለም፣ አልነበረም። So ይህንን accept አድርጎ ሙስሊሙ ማህበረሰብ ኮሪደሩ ጋር ምንም አይነት ጸብ ሳይኖርበት፣ ነገር ግን ይህንን ኮሚቴ የተባለው አካል መንግስት የፈቀዳት ወይንም መንግስት ለኮሪደር ብሎ ያወጣው scale አለ፣ መድረሳው የሚገኝበት position አለ፣ ከመድረሳው ምን ያህል ሴንቲሜትር ሊወሰድ እንደሚችል ተገምቶ የተቀመጠ ነገር አለ። ነገር ግን በኮሪደር ስም እንግዲህ ወነዑዙ ቢላህ ይሄ ከሸይጣን ካልሆነ በስተቀር አንድ ሙስሊም ነኝ ከሚል ወይንም መስጂድን አስተዳድራለሁ ከሚል ወይንም እስልምናን represent አደርጋለሁ ከሚል አካል ወላሂ የሚጠበቅ አይደለም። ሀታ አይደለም እኔ የኔ የራሴን አይደለም ላፈርስ ይቅርና የሌላ እምነት እንኳን አፍርስ ብባል አልችልም። ለምን? እኔ ባላምንበትም እንኳን የሆነ የሚያምንበት አካል አለ እንጂ አይ ያ ነገር እኔ ስለማላመልክበት ወይንም እኔ ስለማልጠቀምበት ይፍረስ ብዬ ላፈርስ አልችልም። አይደለም የራሴን ተቋም የራሴን የህፍዝ ማዕከል ላፈርስ ይቅርና ማለት ነው። እና እንዲህ አይነት አረመኔ፣ እንዲህ አይነት ignorant የሆነ ኮሚቴ ነው ያለው። ጭፍን የሆነ በጥላቻ የናወዘ ኮሚቴ ነው ያለው እና በኮሪደር በሚል መፍረስ ያልነበረበትን መድረሳ፣ መፍረስ ያልነበረበትን totally የአካባቢው ማህበረሰብ ሄደው ከአካባቢው መስተዳደር ጋር፣ ከአካባቢው የጸጥታ አካላቶች ጋር፣ ሙሉ ይሄ ኮሪደሩን ከሚመለከተው አካል ጋር ሲያወሩ no፣ ኮሪደሩ የሚፈልገው ይሄን ያህል ነበረ፣ ነገር ግን እንዲፈርስ ያደረገው ሳይሆን በፍጥነት ለዛውም ኮሪደሩ ከሚፈልገው ፍጥነት ያስፈረሰው ይሄ አካል ነው፣ ያስፈረሰው ይሄ አካል የሚል ምላሽ አግኝተዋል። መንግስት እኔ አላፈረስኩም፣ መንግስት እንዳላፈረሰው ያስገነባው የአካባቢ ማህበረሰብ አለ። ሄዶ ሲጠይቅ መንግስት ለኮሪደሩ ይሄን ያህል ይፈልጋል ብሎ ሰጥቶ ነበረ። ከዛ ውጭ ያለው ፈራሽ አልነበረም። ያፈረሰው ግን ያ መስጂድ አስተዳደር ነኝ ብሎ የተመጣው ኮሚቴ ነው የሚል ምላሽ በትክክል ተሰጥቶታል። So አሁን እዚህ ጋር ችግሩ ወደ መንግስት ልንወስዱ አንችልም፣ ወደ ልማቱም ልናመጣው አንችልም። መጀመሪያውኑ ሙሉ ለሙሉ ቢነካውም ቢሆን ችግር አልነበረውም። መንግስት ወይ ተለዋጭ ቦታ ይሰጣል ወይ ደግሞ ከመንግስት ጋር መደራደር ያለብንን ነገራቶች እንደራደር ነበረ። So በዚህ መልኩ የኮሪደር ልማት በሚል መድረሳን፣ የሂፍዝ ማዕከልን ቁርአን ሐዲስ የሚቀራበትን okay ትልቅ ኢስላማዊ ማዕከልን እንዲፈርስ አስደርጓል። ይሄ የማን ፍሬ ነው? የመጀመሪያው የሂፍዝ ማዕከል ያፈረሰ መጅሊስ ቢኖር ይሄ መጅሊስ ነው። ስለዚህ የ3 ዓመት ፍሬው ይሄ ነው። ይሄ መድረሳ ሲፈርስ የሚገርመው መድረሳው ሲፈርስ ተማሪዎች ነበሩበት። እንደተናገርነው ላለፉት በርካታ ዓመታቶች በአካባቢው ማህበረሰብ አገልግሎት ሲሰጥ የተራዊህ ሰላትን በመሰለ፣ የመግሪብ ሰላትን የመሰለ፣ የፈጅር ሰላትን የመሰለ አገልግሎት ሲሰጡ የነበረ የሂፍዝ ማዕከል ነው። So እዚህ ጋር ሲማሩ የነበሩ አዳሪ ተማሪዎችን በሚገርም ሁኔታ፣ በሚያሳዝን ሁኔታ ከየክፍለ ሀገሩ የመጡ፣ ቤተሰቦቻቸው ክፍለ ሀገር የሆኑ እነዚህን ተማሪዎች እንግዲህ ገንዘብ የላቸው፣ ስራ የሚሰሩ አይደሉም፣ ተማሪዎች ናቸው። አደራ ተብሎ አማና ተብሎ ለዚህ ማህበረሰብ የተቀበላቸው ተማሪዎች ናቸው። የሚኖሩት እዛው ነው፣ የሚበሉት እዛው ነው፣ የሚጠጡት እዛው ነው፣ የሚሰግዱት እዛው ነው፣ የሚተኙት እዛው ነው። እነዚህ ልጆች እኮ በጣም ፍጹም በቃ መንፈሳዊ ናቸው። እንደው ወጥተው እንኳን እንደኛና እንደ ምናምን እንኳን ወጥተው የከተማዋን ነባራዊ ሁኔታ እንኳን የሚያውቁ አይደሉም። እነዚህ ተማሪዎችን ምንድን ነው ያደረገው መጅሊሱ? ይሄ መድረሳ ሲፈርስ at least ሸራ ቦታ እንኳን ማዘጋጀት፣ መቼም ቁርአንን ቀርቶ የሐፈዘ ትልቅ ቦታ አለው፣ ደረጃ አለው። ያው በመጅሊስ በኩል ያለው ሀዲሱም ተገላቢጦሽ ነው፣ የቁርአኑም ተፍሲር ተገላቢጦሽ ነው። እኔ ምን እንደሚያጠኑና ምን ተምረው እንደመጡ ግራ ነው የሚያጋባው፣ ግራ ነው የሚያጋባው እንጂ ቁርአን የሚያክል ነገር የተሸከመን ሰው ለዛውም በክረምት ተማሪዎችን አፈናቅሎ መድረሳቸውን አፍርሶ አፈናቅሎ እቃዎቻቸውን ውጪ ቁርአኖቻቸውን፣ ኪታቦቻቸውን፣ okay፣ የሚገለገሉባቸው እቃዎች ልብሳቸውን ውጪ አውጥቶ ጥሎ መድረሳ ማፍረስ ታዲያ የምን ፍሬ ነው የሆነ የመጅሊሱ? ይሄ እኮ በቃ የመጅሊሱ የ3 ዓመት የጭካኔ ፍሬ ነው። በቃ የሚያሳየው የጭካኔ ፍሬ፣ የጭፍንነት ፍሬ፣ የጥላቻ ፍሬ እኮ ነው የሚያሳየው። እንዴ ሰው እንዴት ቁርአንን ያፈዘ ቁርአንን የጫነ ሰው እንዴት ይጠላል? ቁርአንን አእምሮ ላይ የሐፈዘን ሰው ሐዲስን ለመቅራት የሚንቀሳቀስን ጣሊበል ዒልምን እንዴት ነው በዚህን ያህል ደረጃ የሚያንኳስሰው? በዚህን ያህል ደረጃ respect እኮ ነበረው። ዒልም እኮ ለመማር የሚሄድ ሰው respect ነበረው ድሮ። አይደለም ውጪ ለማባረር በየቦታው እኮ ምግብ እኮ እየሄደ ሰላሙ አለይኩም ብሎ ካለ ይታወቃል። ወይ ገንዘብ ወይ ምግብ ይሰጠዋል። ይሄ ነው ሀገራችን ላይ ያለው trend። ይሄ ነው ያለው respect፣ ለዒልም ያለው respect ይሄ ነው። ይሄ መጅሊስ ከዒልም ጋር ጭምር ከእውቀት ጋር ጭምር የከፈተው ጦርነት መሆኑን በግልጽ መታወቅ አለበት። በእርግጥ ይታወቃል፣ መድረሳው የአህሉ ሱና ወልጀማዓ መድረሳ ስለሆነ ነው፣ እኔን አይወክለኝም ስላለ ነው እንዲፈርስ የሆነው። መቼም ቁርአን አይወክለኝም፣ ሐዲስ አይወክለኝም እያለ ነው። ሌላው እንቶ እንደ አቂዳው part ሌላውን እንቶ ቁርአን የሚቀራበትን አካል አይወክለኝም ብሎ ነው ያፈረሰው። ሐዲስ የሚወራበትን ቦታ ላይ አይወክለኝም ብሎ ነው ያፈረሰው። ስለዚህ የመጅሊሱ የ3 ዓመት ፍሬዎች እነዚህ ተማሪዎችን አውጥቶ ማፈናቀል፣ አውጥቶ እንግዲህ በሌሊት በሌሊት ነው ሲፈርስ፣ በሌሊት ነው ተማሪዎችን ውጪ አውጥቶ በረንዳ ላይ ከነ እቃቸው ውጪ ላይ ፀሐይ ምናምን ሲፈራረቅበት፣ ሀታ እንደውም በጣም ትልቁ conflict የነበረው ምንድን ነው? መድረሳዎቹን በመፈናቀላቸው ለአዲስ አበባ እስልምና ጉዳዮች ደብዳቤ ተጻፈ። ከአሊ ኢምራን መድረሳ ደብዳቤ ተጽፎ ደብዳቤው ከሀጂ ሱልጣን አማን ወደዛ ሄደ። ኮሚቴው በመነጋገር ከወረዳ ጋር በመነጋገር still አንታዘዝም፣ መተን ስብሰባ እንኳን አናደርግም እስከ ማለት ድረስ በዚህ ያህል ደረጃ ይሄ መናበብ ነው፣ እናውቀዋለን። እኔ እፈቅዳለሁ፣ አንተ እንዳትመጣ፣ ስለዚህ ያው በዛው ባነበርክበት ቀጥል ነው። እኔ ስር ያለውን አካል ሙስሊሙ ማህበረሰብ ላይ ያልሆነ ነገር ሲፈጽም፣ አስተዳደራዊ conflict ኦች ሲፈጽም፣ ኢፍትሐዊ የሆኑ ጉዳዮችን ሲፈጽም መፍታት የማልችል ከሆነ ይሄ ያው እንትን አይደለም፣ ስልጣን አይደለም። ግን ሐጂ ሱልጣን አማን ይሄንን መፍታት ስላልቻሉ አይደለም። ከመጀመሪያውኑ የተናበበ ነገር አለ። መድረሳው እንዲፈርስ ይፈለጋል። እሱን በኋላ ላይ እንመጣበታለን። Then እነዚህ ልጆች ላይ ተሰቃዩ፣ ስቃይ ደረሰባቸው። በዛ ሌሊት no ያሉ ልጆችን ምንድን ነው የሆነው? የመድረሳ ሙዲሩን ጭምር በክረምት ማሳሰር፣ የመድረሳ ውስጥ የነበሩ የመድረሳ የነዛ የጎሮ አንቢያ መስጂድ የህፍዝ ማዕከሉን ሲመሩ የነበሩትን መምህራኖችን አሳስሯል። ይሄ መጅሊስ አሳስሯል። ለምን ፈረሰ? At least የሆነ ቦታ መሸሸጊያ መጠለያ ቦታ ስጡን በማለታቸው ይሄ የሚያሳስር መጅሊስ ነው። ይሄ ነው የመጅሊሱ የ3 ዓመት ፍሬ በደል፣ ጭቆና፣ ዙልሙ የ3 ዓመቱ የመጅሊሱ ፍሬ ይሄ ነው። ጎሮ አንቢያ መስጂድ ላይ የተከሰተው አሳሰረ። እንደ አጋጣሚ የአካባቢ ማህበረሰብም በየቦታው እየሄደ ስሞታውን ማቅረብ፣ ወጣቱም አባቶችም እናቶችም ሁሉም በየድርሻው የመድረሳውን መፍረስ በጣም በከፍተኛ ሁኔታ shock አድርጎታል። በከፍተኛ ሁኔታ concern አድርጎት ሁሉም መንቀሳቀስ ሲጀምር መጅሊሱ ምንድን ነው ያደረገው? የአካባቢው እናቶች ሲቀሩበትን የነበረውን ቦታ የአካባቢው ማህበረሰብ ልጆቻቸው ናቸው። እናቶቹ ልጆቻቸው እንደመሆናቸው መጠን በቃ የመጨረሻ አማራጫቸው መጅሊሱ ያመጣው አማራጭ ምንድን ነው? እናቶች የሚቀሩበትን ቦታ ይልቀቁና ለመድረሳው ይሰጥ። ያን የመሰለ መድረሳ አፍርሶ የገቡበት ግን እንግዲህ በጣም እንትን ለማለት ለመቅራት ለቂርአት የማይሆን ጠባብ ክፍል ውስጥ ነው መጅሊሱ አስገብቶ የቆለፈባቸውና በዚህ ሁነት ውስጥ ነው ተማሪዎቹ እንዲሆን የተደረገው ወይንም ተማሪዎቹ ላይ የተፈጸመው ግፍ የተፈጸመው በደል ይሄ ነው። Just according to አካባቢው ላይ ከነበሩ ሰዎች ወይንም አካባቢው ላይ ይህንን ጉዳይ concern አድርጓቸው ከሚንቀሳቀሱ አካላቶች ባገኘነው መረጃ መሰረት and ውስጥ ለውስጥ ባሉ አንዳንድ የመረጃ ሰጮቻችን አማካኝነት እንዳገኘነው መረጃ ከሆነ የመጅሊሱም እንደገና ደግሞ እዛም ያለው ኮሚቴ ዋናው ትልቁ ፍላጎቴ ሱቅ መገንባት ነው። ከቁርአን ጋር የሚያያይዘው ቁርአንን በመሐፈዝ ቁርአን የሂፍዝ ማዕከልን በመጥላት መቼም ተወዳዳሪ ሊኖርለት የማይችል ነገር ቢኖር ሸይጣን ብቻ ነው። አዑዙ ቢላህ። ይሄ ኮሚቴ ያደረገው ይህን ነው። መድረሳ ወደ ሱቅነት የንግድ ሞል ሱቆችን ለመክፈት ይሄን ለማድረግ እኮ የመድረሳ ተማሪ ማሳሰር እኮ አያስፈልግም እኮ። ይሄን ለማድረግ እኮ መድረሳ ተማሪዎችን መበተን ወይንም ሌላ ቦታ እኮ መስጠት አያስፈልግም እኮ። በቀላሉ የመድረሳ ሙዲሮች አሉ። የመድረሳ ሙዲሮችን ከማሳሰር መድረሳ ሙዲሮቹን ወይንም ኃላፊዎቹን አምጥቶ አቅርቦ እኛ እንዲህ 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 አስበናል፣ በኮሪደር መፍረሱ አይቀርም። ስለዚህ አፍርሰን እንደዚህ እንደዚህ አይነት ነገራቶች ለእኛም የሚጠቅም ለአካባቢ ማህበረሰብ የሚጠቅም ለእናንተ የሚጠቅም ነገር ይሄን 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 እንሰራለን የሚል እኮ ውይይት አላደረጉም። ባለን መረጃ ማለት አላደረጉም። ከፈረሰ በኋላ ሱቅ ልንሰራ ነው። እንዲፈርስ ሲፈልጉ ነበረ፣ አፈረሱት። Then ሱቅ ልንገነባ ነው። Then የሱቅ ከዛ ከምንሰራው ሱቅ ውስጥ ወይንም ከምንሰራው ሞል ውስጥ አንዱ ከስር መድረሳ ይሆናል። ይህንን ነው ይሄ እያደረገ ያለው። እንግዲህ ቁርአን እኮ በገንዘብ የሚተመን አይደለም።
እስልምና materialist አይደለም። እስልምና ገንዘብ ላይ dependent አይደለም። Depend የሚሆን ሃይማኖት አይደለም። Pure እምነት ብቻ ነው የሚፈልገው። ንጹህ የሆነ እምነት ብቻ ነው የሚፈልገው። የቂን ብቻ ነው የሚፈልገው። ስራ ብቻ ነው የሚፈልገው። ይህንን ነው። አትስራ ማለት አይደለም። ሱቆች አይኖሩ ማለት አይደለም። ንግድ ውስጥ ሰው መሳተፍ የለበትም ማለት አይደለም። ግን እስልምና ከሱቅ የምናስበልጥበት እንትን ግን fair አይደለም። ይሄ ማለት እውቀትም አይደለም። እስልምናን ወይንም ቁርአንን ከአንድ ሱቅ ከቁርአን ወይንም ከእስልምና የምናስበልጥበት ከሆነ ይሄ ገና ጥርጣሬ ውስጥ ነው ያለ ነው ማለት ነው። ገንዘብ ኖሮ ብዙ ያልተሰሩ ነገራቶች አሉ።
ብዙ ያልተፈቱ ጉዳዮች አሉ። ገንዘብ ኖሮ ማለት ነው። ገንዘብ ኖሮ ብዙ ያልተፈቱ ችግሮች አሉ። ብዙ ያልተፈቱ ሂደቶች አሉ። ብዙ በቃ መፍትሄ ያላመጣባቸው ጉዳዮች አሉ። እስልምና ግን ለሁሉም ነገር መፍትሄ ነው። ለሁሉም ነገር solution ነው። ስለዚህ ቁርአንን የሚያክልን፣ ቁርአንን ያሐፈዘ የሚያክልን፣ ቁርአን የሚተሐፈዝበትን ቦታ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን የሚማርበት የሚሰጥበት ቦታን አፍርሶ ሱቅ እገነባለሁ ማለት ይሄ ጤነኝነት ነው ወይ? ከአንድ እንደው የሙስሊም መሪ ነኝ ባይ ይሄ ይጠበቃል ወይ? እንደውም እኮ መድረሳ ገንብቶ ነበር ማስረከብ የነበረበት። በኮሪደር ሲፈርስ እንደው በኮሪደር እንኳን ፈረሰ እንኳን ብንል መድረሳውን አይኖ ቁርአንማ መቋረጥ የለበትም፣ ሐዲስማ መቋረጥ የለበትም፣ ተማሪማ መበተን የለበትም። እስልምና ነዋ። ምንም ይሄ በሆነ ነገር ስለተለያየን አይደለም። እኔ በሆነ የሆነ መድረሳ ስለፈረሰ እኔ ስለ እንትን ስለማልለው አለ በቻልኩት መጠን ቢያንስ ያን ነገር restore ለማድረግ እሞክራለሁ እንጂ በሀሳብ ስለተለየኝ መፍረስ የሌለበትን ቦታ አላፈርስም። ማሰራት የነበረበት ራሱ ነው መጅሊሱ። መሰብሰብ ልጆቹ መሰብሰብ የነበረበት መጅሊሱ ነው። ግን ተማሪዎቹ እንዲበተኑ ፈልጎ ነበረ። መጨረሻ ላይ አካባቢ ማህበረሰብ በመረባረብ እናቶች የሚቀሩበትን ቦታ ያው አስለቅቆ በቆርቆሮ በጣም ጠባብ በሆነች ቦታ ላይ እንዲቀሩ ተገደዋል። ያው በዚህ ሀለት ውስጥ እየሆኑ ነው ያለው። ይህንን የመድረሳ ፈርሳ ሂደት በመቃወማቸው ኮሚቴው የሚያደርገውን ኢፍትሐዊ ሐረካ ወይንም መጅሊሱ የወረዳው መጅሊስ፣ የክፍለ ከተማ and አዲስ አበባ ያለው መጅሊስ በሚያደርገው intervention ወይንም በጣም ጽንፈኛ የሆነ አንድን ወገን የመግፋት፣ አንድን ወገን የማሳደድ፣ የማሳሰር ሂደት ላይ በጁሙዓ ሁጥባቸው ላይ እንግዲህ እነሱ ሲፈልጉ የዑለማ ምክር ቤት ነው ይሏቸዋል። የዑለማ ምክር ቤት አባል ናቸው ይሏቸዋል። ሼህ ሁሴን ዲላ። Okay። ግን እነሱ ለማይፈልጉት እነሱ ለሚጠቀሙበት ነገር ደግሞ ሲሆን ደግሞ እነሱን የሚቃወም ነገር ሲያደርጉ ደግሞ ሌላ ስም ይሰጣቸዋል። አህባሽ፣ okay፣ ሙብተዲዕ ወይ ደግሞ ሙሽሪክ የሚል ስም ይሰጣቸዋል። Okay፣ ይህን በመቃወማቸው ምንድን ነው የሆኑት? Respect ሊሰጣቸው ሲገባ የዑለማ ምክር ቤት አባልነታቸው ምንድን ነው? ሀሳባቸውን በነፃነት መግለጽ ካልቻሉ፣ ማህበረሰብን ቀጥ ማድረግ፣ ማህበረሰብን በሸሪዓዊ በሆነ መንገድ ትክክለኛው ትክክል ነው፣ መጥፎ መጥፎ ነው ብሎ ካላሉ ምኑ ነው የሃይማኖት አባት? መጅሊሱን የሚያዘውን ብቻ ሰርተው እንዲሄዱ ነው? መጅሊሱ የሚፈልገው ይሄ ነው። ዑለማ ብሎ የሚሰበስበው መጅሊሱ የሚፈልገውን ብቻ እየሰራ ያንን recognize የሚያደርግ፣ አዎ አበጀህ እያለ የሚሄድ አካልን ነው የሚፈልገው። ይህንን ኮሪደሩን በመቃወማቸው በጁሙዓ ሁጥባ ላይ የተደረገው ዙልም ነው፣ በደል ነው፣ ጭቆና ነው ብሎ በማለታቸው አሳስሯቸው ነበር ሼህ ሁሴን ዲላ። በኋላ ግን የአካባቢው ማህበረሰብ ኢማማችን ያሉት ትክክል ነው፣ ተበድለናል፣ ተጨቁነናል፣ መድረሳችን ኢፍትሃዊ በሆነ መንገድ፣ okay፣ ማህተም አለኝ በሚል፣ ስልጣን አለኝ በሚል መጅሊሱ ራሱ አፍርሶታል በማለት እስከ ፖሊስ ጣቢያ በመሄድ አሳይልኝ። አሁን ይሄንን ነው ማህበረሰቡ ሄዶ ፖሊስ ጣቢያ እንትን አለ፣ ኢማሙን ለማስፈታት ችሏል ማለት ነው። በተደጋጋሚ ባለፈው የአካባቢው ሙስሊም ማህበረሰብ አሁናዊ ሁነት ምንድን ነው የሚለውን እሱን አይተን እንወጣለን። የአካባቢው ማህበረሰብ መጅሊሱ በጉዳዩ ዙሪያ ላይ አንዴ እኔ ነኝ እኔ አላፈረስኩም በሚል በተደጋጋሚ ሂደቱን በጣም የማርዘም፣ በሽምግልናም ተይዞ የማርዘም ሂደቶች እንደነበሩ ሰምተናል። ከዛ በኋላ ግን የአካባቢው ማህበረሰብ በጣም ጉዳዩ እየራቀ ሲመጣ በድጋሚ ይሄንን መድረሳ መገንባት አለብን የሚል የአካባቢው ማህበረሰብ ያው እንቅስቃሴ ይጀምራል። የአካባቢው ማህበረሰብ መድረሳው በድጋሚ መገንባት አለበት። መጅሊሱ ነበረ of course ገንብቶ ማስረከብ የነበረበት እንደው ትክክለኛ ለሙስሊሙ አሳቢ፣ ለቁርአን የቁርአን ወዳጅ፣ የነብዩ ወዳጅ፣ okay፣ ለሙስሊሙ አንድነት የሚሰራ መጅሊስ ቢሆን ኖሮ መድረሳውን ሰርቶ በስነ ስርዓት እንደውም ከበፊቱ በአማረ መልኩ ሰርቶ ማስረከብ የነበረበት መጅሊሱ ነው። ነገር ግን የአካባቢው ሙስሊም ማህበረሰብ አህለሱና ወልጀማዓው በቃ ወጣቱም ሁሉም ተሰብስቦ መድረሳውን ለመገንባት እንቅስቃሴ ጀመረ። ብሮቹን ገንዘብ አዋጣ፣ የሚገዛውን ብሎኬት እያንዳንዱ የሚያስፈልገውን ነገር ገዛ። ወደ አካባቢው ወደ መስጂድ በመውሰድ ግንባታውን ለመጀመር በሚያደርገው እንቅስቃሴ ወቅት አሁንም መጅሊሱ ምንድን ነው ያደረገው? የሚገርመው ይሄ መጅሊስ ገንዘቡን ሁሉ የጨረሰው በቃ ለእነዚህ ለትርኪ ሚርኪ ነገራቶች፣ ለአቃጣሪነት፣ ለማሳሰር፣ ለማወናበድ ነው ያወጣው። ያው መጅሊሱ ይሄድና ክፍለ ከተማ፣ ወረዳ ምናምን ያው ፖሊስ ጣቢያ ያመለክታል። ህገወጥ ግንባታ ሊሰሩ ነው፣ ከመጅሊሱ እውቅና ውጪ ነው፣ so ረብሻ ሊያስነሱ ነው ምናምን ያው ይልና ፖሊስ፣ ደህንነት፣ የደንብ ማስከበር ምናምን በቃ ሁሉንም ያው በጅምላ ያው ይጠራና ይዞ ይመጣል። ከዛ በኋላ የሆነው የአካባቢ ማህበረሰብ ሄዶ የአካባቢ ማህበረሰብ ግንባታው ላይ ሲንቀሳቀስ እዩ የመጣው የፖሊስም ደንቡም ተመልከቱ፣ እዛ ጋር መጅሊሱ ያመጣቸው ናቸው። እነዚህ በሙሉ ይሄ ሁሉ ደንብም ፖሊስም መጅሊሱ ይዟቸው የመጡ ናቸው። እና ይሄንን ይዞ አምጥቶ ያው ሊገነቡ ነው በሚል እንትን አለ። ያው የአካባቢ ማህበረሰብ ያለውን በሰላማዊነት ጉዳዩን በሰላማዊ መንገድ ለመፍታት በሚል ከዛው አካባቢ ካለው ከወረዳ እንዲሁም ከክፍለ ከተማ ከተውጣጡ የሰላምና ጸጥታ እንዲሁም የፖሊስ አዛዦች ወይንም ኮሚሽኖች ጋር ያው ይህንን ጉዳይ fix ለማድረግ እንቅስቃሴ ወይንም ቀጠሮ ይያዛል። ያው ቀጠሮ ተይዞ የመጀመሪያው ጊዜ ያው መጅሊሱ ስላልተገኘ ቀጠሮ የመጀመሪያው ቀጠሮ ያው ሳይሳካ ቀረ። በሚቀጥለው ጊዜ የአዲስ አበባ እስልምና ጉዳዮች ስራ አስኪያጁ ነው የተገኘው። So ይሄንን ሁለት ውስጥ ተመሳሳይ ነገር ነው፣ ያው በተመሳሳይ ሳምባ ነው ስለሚተነፍሱ እኛ በፈረሰው መድረሳ እንደ ሞል ነገር ሰርተን መድረሳ እንሰጣችኋለን ወይንም እንሰራለን፣ ይሄ ነው ፕላናችን የሚል ነው ያስረዳው። ከዚህ ውጪ መጅሊሱ እንደፈለገ የማድረግ mandate አለው የሚል ምላሽ እንደሰጡ ነው ያለው ሂደት። So ስለዚህ የአካባቢው ማህበረሰብ አሁንም መድረሳው ለመገንባት እንቅስቃሴ ላይ ነው ያለው። ወጣቱ፣ ሴቱ፣ እናቶች፣ አባቶች ሁሉም ይሄ መድረሳ በመገንባቱ ሁሉም እዛ ላይ የሚሰግደው አዋሙ ማህበረሰብ ከፍተኛ ከፍተኛ ቁጭት ውስጥ ነው ያለው። ጠቅላላ ሙሉ ጠቅላላ እዛ የሚሰግደው ማህበረሰብ ሁሌ በዚህ መድረሳ እንዳዘነ ነው። በዚህ መድረሳ መፍረስ እንዳዘነ ነው። ቁርአን እንዴት ይፈርሳል? ሐዲስ እንዴት ይፈርሳል? Okay፣ ከክፍለ ሀገር ከስንት ቦታ ዒልምን ፈልገው ለመማር የመጡ ተማሪዎችን መበተን ማሳሰር ምን ማለት ነው? ላለፉት 3 ዓመት የአዲስ አበባ እስልምና ጉዳዮች ሲያፈራቸው የነበሩ ፍሬዎች እነዚህን ይመስላሉ። ይሄ ብቻ አይደለም። እነዚህ አሊ መስጂድ፣ ጎሮ አንቢያ መስጂድ እንደው ለመነሻነት አነሳናቸው። ቀጣይ እንደው የመጅሊሱ የ3 ዓመት ፍሬ በኢማም አህመድ መስጂድ ጉዳይ በደንብ አንስተን እንወያያለን። ለዛሬው የጎሮ አንቢያ መስጂድን አስመልክቶ የነበረን ቆይታ ይህንን ይመስል ነበረ። በቀጣይ በሌሎች የሚዛን ትንታኔ እስክንገናኝ ወሰላሙ አለይኩም ወራህመቱላህ።